ዛሬ ደግሞ ይባስ ብለው የኢትዮጵያ ዩቱበሮች ምን እየሆኑ የምር ጋዝጋዝ እያላችሁ ነው ማለት ነው። በልጅ እንደዚህ አታላግጡ። እንግዲህ ዛሬ ደግሞ የፍቅርና የፉፉ ሲገርመን ሶስት ዩቱበሮች እንግዲህ ልጅ ያለኝ በማለት ዛሬ ደግሞ እያላገጡ ነበር። በነገራችን ላይ ሂክማ ማውርቻት ነበረ። አዎ አጠገባችን መድረስ የለበትም ብላኛለች። እስከ መጨረሻ አዳምጡ። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና ተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ? የሰላማችሁ አላህ ብዝት ያድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስና በትኩስ መረጃ ካካች ብያለሁ። ለቤት አዲስ ሆናችሁ like sub በማድረግ ቤተሰብ የሆኑ ቪዲዮ በመጫን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ አድርጌ አመሰግናለሁ። ቻችሁን ካያችሁ አይቀር አይከፈልበትም። Like subscribe አርግታችሁ እለፉ ማለት ነው ውዶቼ። በየጊዜው በምጭን ሰዓት ደግሞ እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። እንግዲህ ዛሬም በተለመደው ሰዓት አዲስና ትኩስ መረጃ ይዤላችሁ ከች ብያለሁ ማለት ነው። እስከ መጨረሻ አዳምጡና የመሰላችሁ እናንተ ማሰብ አስተያየታችሁ አስቀምጡ። እንግዲህ ዛሬ ሂክማ ጋም ደውዬ ነበረ ማለት ነው። እንደተለመደው ፉፉና ፍቅር ደረሱ እንዴት ነው ነገሩ ብዬ ጠይቄላችሁ ነበረ ማለት ነው። እንግዲህ ሂክማ መነገረችን ነገር አለ። እውነት ለመናገር ዛሬ ደግሞ ጭራሽ የፍቅርና የፉፉ ልጅ አለኝ የሚለው ሲገርመን እንግዲህ እዚህ ጋር አሁን comment ኡ ማየት ትችላላችሁ። ሚዲያው ዛሬ ደግሞ ምን ሆናችሁ ነው? ሚዲያው እጅ እጅ አረጋችሁ ማለት ነው። እዚህም ስንሄድ ልጅ አለኝ፣ እዛም ሲሄድ ልጅ አለኝ። እኔ ከባሌ የተለያየሁት ልጅ ስላለኝ ነው ዋሽቼ ነው አለች አንደኛዋ YouTuber። ሌላኛዋ ደግሞ አዎ እኔ አንተን ዋሽቼ ያለው ልጅ አለኝ። ምንድን ነው እናንተ በዚህ ልክ በልጅ የምታላግጡት ማለት ነው? የእውነት በጣም ነው የምታስጠሉት። Idea ቀይሩ፣ የምሬ ነው ምላቸው። አንደኛዋ እኔ ከባል የተለየሁት ልጅ ኖሮኝ ነው፣ አንደኛዋ ደግሞ እኔ ልጅ አለኝ ስትለው ባሉ እንግዲህ ባል ወይ ፍቅረኛ ተብዬው እንዴት እንደሆነ እነግራቸዋለሁ ማለት ነው። ሁለት ዩቱበሮች ዛሬ በልጅ ነው የመጡት ማለት ነው። ይሄን ከማን ነው ኩረጃ ትላላችሁ፣ ኩረጃ ትጠላላችሁ። እንግዲህ ፈንዲሻ family ዎች እኮ የእውነት ሰው ሁላ እየኮረዠባቸው እኔ እንዴት እንደሆነ አላውቅምና እንግዲህ በመጀመሪያ ይሄ ነገር ያመጡት ያው ስራ ነው፣ ስራ ነው ብያችኋለሁ። አሁን ፍቅርም ልጅ የላትም፣ እኔ ነግራችኋለሁ። አሁንም ቢሆን ፍቅር የምንም ልጅ የላትም። ነገር ግን ዛሬም ራሱ ሂክማ የነገረችኝ ነገር እነግራችኋለሁ። እስከ መጨረሻ አዳምጡና እንግዲህ ዛሬ ደግሞ ማን ነው ልጅ አለኝ ብሎ የመጣ ካላችሁን ካላያችሁ ማለት ነው አላዘርና ሄለን ታውቃላችሁ። ያው እኛ እኮ ሚዲያ ላይ እያየናችሁ እየተማራችሁ ነበር፣ አየናችሁ፣ ከነ ፍቅረኛ ናችሁ። መቼውን ወልዳችሁን አሁን እናንተ የውሸት ጥግ፣ እናንተ ውሸታሞች ማለት ነው። እንግዲህ ዛሬ ምን አለች ሄለን ያላዘር እኔ ዋሽቼህ ነው እንጂ ሰዎቹ ልጅ አላትም ሲሉ ዝም ያልኩት አው ልጅ ስላለኝ ነው። እኔ መልስ መመለስ አልፈለግኩም። አንተ ግን ዝም ብለህ ነው መልስ የመለስከው ስትለው አይታችኋል። አላዘር ፊቱ ማለት ነው። ወይኔ እንዴት እንደተቀየረ! እኔ ምለው በሽታ ነው የሚመስላቸው። ምንድን ነው ነገሩ? ሴቱም እንግዲህ እኔ ልጅ አለኝ ሲባሉ እንዴት እንደሚሆኑ ታያላችሁ። መጨረሻ እንዳሳቀኝ ነገር አላዘር ማለት ነው። በቃ ሲጨንቀው አዋለሽ የምርሽ ነው ነው እንዴ ካለ በኋላ ሶፍት ይዘሻል። ኧረ ወዮ በጣም ነው የምታሳፍሩት። የምር አስተማሪ ነገር ስሩ። ምንድን ነው አሁን ይሄ ነውሩ ምንድን ነው? ሰው ነውና ልጅ ነውና ምንድን ነው አሁን አንተ አላዘር ማለት ነው ሄለንን ትወዳታለህ አይደል? ያው እያየን ነው፣ ፍቅረኛሞች ናቸው እንግዲህ አይን አይን አይወጋም አለ ለመናገር ፈርታችኋል እንጂ አሁን ሄለን ከመጀመሪያ ህይወቷ ልጅ ቢኖራት ምንድን ነው ሶፍት አቀብኝ ጨነቀኝ። ኧረ guys ይደብራል። የምር በሳቅ ነው ሞትኩት ማለት ነው። ሂዳችሁ ማየት ትችላላችሁ። ሶፍት ይዘሻል አላት። በቃ ለምን ስትለው አላባኝ እኮ ብሎ በዛው ነው በቃ ሊሄድ አለ። ጭንቅ ነው ያለው እናንተ ጭንቅ በቃ ሊሄድ ብሎ በዛው ነው በቃ ነካው ነካው። በቃ ይሄ እንትና ሄለን ማለት ነው የውሸት በቃ አሁን ይሄ idea ነው። Idea አያችሁ አይደል? እኛ እኮ ነው idea የምንሰጣቸው ማለት ነው። እንዲሁም ደግሞ ይሄ ደግሞ ከፍቅርና ከፉፉ፣ በነገራችን ላይ ፉፉና ፍቅርም ይሄ ነገር ያመጡት ማለት ነው። ህዝቡ ሚዲያ ላይ ፍቅር ልጅ አላት ፉፉ ልጅ አለው በሚለው ነው ማለት ነው። በተለይ አሁኑ ፍቅር ብዙ ጊዜ ብዙ ሰው ልጅ አላት ልጅ አላት መጀመሪያ ልጅ አላት ያው መጀመሪያ ከአብርሽ ጋር በተጣላችበት ሰዓት ሚዲያ አልወጣችም ብዙ ጊዜ ስለቆየች ልጅ አላት ምናምን ምናምን ነበር ይባል የነበረው። ያንድ አሁን idea ው ይሄ ሰው ነው የሚሰጣቸው። እኔ እንጃ በጣም ነው የሚያስጠላ። እኔ ይሄ ነገር አልወደድኩትም፣ ይቅርታ አድርጉልኝና አሁን ሄለንም ልጅ አለሽ በሚለው እንግዲህ አይታችኋል። በመጀመሪያ ግን በጣም አላዘር ላይ ራሱ በጣም ነበር የተናደደችው። እንዴት ነው አንተ አታቀኝም እኔ ከመቼ ወልጄ ከመቼ እያለች ነበር። ዛሬ ደግሞ በቃ idea ከሆነ በኋላ ብለ አላዘርን ድብን አድርገ አዋለኝ ስትለው ፊቱ እንዴት እንደተቀየረ ሶፍታለሽ ወይ ጨነቀኝ ነው ያለው ማለት ነው። የእውነት ቪዲዮ በጣም ያስቃችኋል። መጨረሻ ላይ ነው ይሄ ነገር ያለው። በሳቅ ነው ሞትኩት። ሂዳችሁ ማየት ትችላላችሁ ማለት ነው ውዶቼ። እንግዲህ ወደ ሌላኛው ደግሞ ፋሲካም እንግዲህ ፋሲካ ከስንት ጊዜ ከጠፋች በኋላ ዛሬ ምን አለች? እኔና ናስር እኮ የተለያየ ነው ከመጀመሪያ የደበቅኩት ህይወት ስለነበረኝ ነው ብላ እረፍ። እሱ ምንድን ነው የፈረደበት ልጅ። ኧረ guys ያስጠላል። ይሄ እኮ አይን ያወጣው ውሸት ነው። የምሬ ነው የምላቸው። እንደው ቢያንስ ቢያንስ ብዙ ሰው የፍቅርና የፉፉ አመነ እንጂ አሁን ይሄ ሄለን ልጅ አለኝ የምትለው ፋሲካ ደግሞ እንደገና idea ዛሬ ከናስር ጋር የተለያየ ነው ልጅ ስላለኝ ነው የሚለው ነገር በጣም ነው ያስጠላል። እናውቃቸዋለን ሁላችሁም ማለት ነው። ምናልባት እንደዚህ አዳዲስ ለሆኑት አዳዲስ አዳዲስ fresh ለሆኑ እዚህ ከሸወዳችሁ እንጂ ለአዳዲሶቹ እንጂ እኛ እኮ ከመጀመሪያ ጀምረን እናያቸዋለን። የእውነት ውሸት ያስጠላል። ደግሞ እኔ ያስጠላኝ ምን አትሉኝም? በልጅ ለምንድን ነው የሚቀልዱት? በቃ ልጅ በለምን እናንተም እኮ ልጅ ሁናችሁ ነው ያደጋችሁና በሰው ልጅ አትቀልዱ። እኔ ያስጠላኝ ይሄ ቦታ ነውና እንግዲህ ዛሬ ሄለንም ፋሲካ ዩቱብም ታቋታላችሁ ማለት ነው። ተናስር ጋር የተለያየ ነው በዚህ ምክንያት ነው ብላ እርፍ ብላለች። እንግዲህ እንትኑ comment ኡ ራሱ እዚህ ጋር ማየት ትችላላችሁ። ዛሬ ደግሞ ሚዲያው እንዳለ እዛም ሴት ልጅ ነው እዚህም ሴት፣ ኧረ guys ያስጠላል። የምሬ ነው። Idea ቀይሮ እንዲሁም ደግሞ እንዳልኳችሁ እንግዲህ ፍቅርና ፉፉ ያሉበት ሁኔታም ለመጠየቅ ሂክማ ጋር ደውዬ ነበረ። ሂክማ ነገሩ እንዴት ነው? ኧረ እባክሽ እስኪ ንገሪኝ፣ ምንድን ነው? ብዙ የሚጨነቅና ብዙ የሚያስብ የፉፉና የፍቅር ጉዳይ በጣም የሚያስጨንቀው ሰው አለ። በተለይ ደግሞ አንቺም ተቀይረሻል። ትላንት ባየነው ቪዲዮ በጣም ነው የሚያስጠላው። ለምንድን ነው እንደዚህ ባህሪሽ በአንድ የተቀየረው? የኔ እናት ጥሩ አይደለም። እኛም እንደ ፍቅርና እንደ ፉፉ አንቺንም እንወድሻለን። ነገር ግን ለምን ብዬ እኔ እህታችሁ ስጠይቃት እንግዲህ ከዚህ በኋላ አው ተቀይራለሁ። ምክንያቱም ፉፉ ፍቅር ከነ ልጇ አምኖ ካልተቀበለ በኋላ ከዚህ በኋላ ከእሷ ማጠገብ ከኔ ማጠገብ እንዲደርስ አንፈልግም። እንግዲህ ለምን አንቺ ቆይ ሌላኛው ለምን ይዘሽ መጣሽ? ሌላ ጓደኛ ለምን እንደዚህ የምታረጊው አንቺ ምን ሆነሽ ነው ስላት፣ አው ይሄኛው ከነ ልጇ ፍቅር ማለት ነው ፍቅር ከነ ልጇ ከነ ምናምንዋ እቀበላታለሁ ስላለኝ በቃ በሱ ደግሞ በፉፉ ደግሞ ተናድጃለሁ። ለምን እንደዛ ይሆናል? ለምን አምኖ አልተቀበለም ነው ያለችኝ ማለት ነው። እውነት ለመናገር ኢክማ ራሱ በጣም ተሳስተሻል። እውነቴ ነው የምልሽ፣ ወደ ራስሽ ተመለሺ ነው ያልኳት። ለምን አትሉኝም? ማንኛውም ሰው ሴትም ይሁን ወንድም ይሁን ነገር በሁሉም ሰው ያለ ነው እና በአንዴ መቼም አሁን ፍቅር እኔ ልጅ አለኝ እኔ ደብቄህ ነው እኔ ብላ ስታወራው አይታችኋል ማለት ነው እንዴት እንደነበረ። ነገር ግን ፉፉ ደግሞ ያኔ እሌሌሌል እሰይ ብሎ አይቀበላትም። ይሄ ፉፉ ላይ ራሱ የእውነቱ እውነቱ እናውራ ከተባለ ሀቁ እናውራ ከተባለ እኔ ብያችኋለሁ፣ ፉፉ ላይም አይፈረድበትም። በባለፈም ራሱ ፍቅርም እንደዛ ስትሆን አይታችኋል። ፍቅር ላይም አይፈረድም ብያለሁ ማለት ነው። ፍቅርም እኮ እራሷ ስታ ነው የወደቀችው። ስለዚህ አሁን ደግሞ ፉፉ ላይ ለምን ትፈርዳላችሁ? አንቺስ ለምን ትፈርጃለሽ? ያኔ እንደዛ ብለሻል ወይ ብያታለሁ ማለት ነው። ነገር ግን ያው ሴትና ወንድ አንድ አይደለም። ይሄ የሚባል ነገር የለም። ሁሉም ሰው አንድ ነው። እንግዲህ ወንዶችም ይሄ ነገር ሲባሉ ደስ አይላቸውም፣ እውነቱን እናውራ ከተባለ። ስለዚህ እንደዚህ ማለት የለብሽም የኔ እናት። ምክንያቱም እሱም ራሱ በአንዴ እንዴት ነው አምኖ የሚቀበላት? አይቀበላትም። እሷም የሆነችው አይተናልና በአንዴ ለምን አልተቀበል? ደግሞ እኮ እሱ እምቢ አላለም። አይታችኋል። ትላንት ራሱ ቪዲዮ ከነ ልጇ ከነ ምናምንዋ እቀበላታለሁ ስል አንተ ማነህ እኔ እያለሁ ነው ያለውና ይሄ ማለት መቼም ይገባችኋል ማለት ነው። በነገራችን ላይ ብዙም እንዳትጨነቁ እንዳልኳችሁ እነዚህ ልጆች ስራ እየሰሩ ነው እንጂ ያው በባለፈ የሰማሁት ነገር ስላለ እንግዲህ አውጪ አውጪውም እያለኝ ነው። ካልሆነ ደግሞ አወጣዋለሁ እንጂ በቃ እስከ መቼ ይደበቃል? አትጨናነቁ በዚህ አጋጣሚ ማለት ነው። ሁላቸው ውሸት ውሸት። አሁን ሄለንም ልጅ አለ የምትለው፣ ፋሲካም ተናስር ጋር በልጅ ነው የተለያየሁት የምትለው፣ እንግዲህ ፍቅርዬም ልጅ አላት። ውሸት ድብን ያለ ውሸት ነው። ሰዎች እያትመኑ እንግዲህ የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ ሀሳብ አስተያየታችሁ። በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።